ወዳጃችን፣ ከብዙዎቻችን አስቤዛ ውስጥ የማትጠፋው እንቁላል ጠበስበስ ቀቀል አድርገው ነው የሚበሏት እንጂ እንዲሁ በጥሬው እንጠጣት ቢሉ ሽቅብ ሽቅብ ማስባሉ አይቀርም። በእርግጥ በህመም የተያዙ ሰዎች ጤናቸውን ለመመለስ ሲሉ ሲጠጧት ማየት የተለመደ ቢሆንም ማለት ነው። ታዲያ እንደው እርስዎ እንቁላል የመጠጣቱን ነገር ሞክረውት የሚያውቁ ከሆነ ወይም ደግሞ እጠጣለሁ ምንም ወደ ላይ አይለኝም የሚሉም እንደው ስንት እንቁላሎችን መጠጣት ይችሉ ይሆን የሚል ጥያቄያችንን እንሰንዝርልዎትና እርስዎ ምላሽዎትን እያሰላሰሉ በ47 ሰከንዶች ውስጥ 120 እንቁላሎችን በጥሬያቸው የጠጣቸውን አሜሪካዊ ግለሰብ እኛ እናስተዋውቆት። ፓትሪክ ቤርቶሌቲ ይባላል። መኖሪያውን ሀገር አሜሪካ ቺካጎ የተባለው ቦታ ላይ ያደረገ የ30 ዓመት ወጣት ሲሆን እልም ያለ በላተኛ እንደሆነ ነው የሚናገረው። በእርግጥም ታዲያ በርካታ ምግብ የመብላት ውድድሮች ላይ ተሳትፎ ባለድል መሆን የቻለም በላተኛ ነው። ከምግብ በላተኝነቱ በተጨማሪ ደግሞ ሙያተኛ ምግብ አብሳይ የሆነው ፓትሪክ እዛው ቺካጎ ላይ የከፈተው ምግብ ቤትም አለው። እና ሎት ይሄ ጉደኛ በላተኛ America's Got Talent የተባለው ልዩ ተሰጥኦ ያላቸው ሰዎችን የሚያወዳድር አንድ ዝግጅት ላይ እኔም ልዩ ችሎታ አለኝ ብሎ ተገኝቶ ነበር። እህሳ ምንድነው ችሎታ ተብሎ በዳኞች የተጠየቀው ፓትሪክ ታዲያ እሳት የላስኩ በላተኛ ነኝ ብሎ ነበር የመለሰው። ታዲያ በላተኛ መሆን ምን ችሎታ ነው ብለው ዳኞቹ ለጠየቁት ጥያቄ ሲመልስ ታዲያ ፈጣሪ ልዩ ችሎታዎችን ሲያድል ከጨረሰ በኋላ ነበር የደረስኩት፣ ለዛም ነው ይህንን ችሎታ የሰጠኝ፣ ያለኝ ችሎታ ይሄው ብቻ ነው ሲል ነበር በስላቅ የመለሰው። ከዚህ በኋላ ነበር የማቀርብላችሁ ትርኢት እንቁላል መጠጣት ነው። እናም እንቁላሎቹን በመስበር ተባበሩኝ ብሎ በዳኞች እገዛ 10 ደርዘን ማለትም 120 እንቁላሎችን እየሰበረ የብርጭቆ ጆግ ውስጥ ሞልቶ ካሰናዳ በኋላ ነበር ቁጠሩና አስጀምሩኝ ብሎ የትርኢቱን እድምተኞችና ዳኞቹን 3፣ 2፣ 1 አስብሎ አስቆጥሮ ይህንን የተበጠበጠ እንቁላል አንስቶ ወደ ሆዱ ያንቆረቁሮ የጀመረው። ታዲያ ፓትሪክ 120ዎቹን እንቁላሎች እያጣጣመ ሲጠጣ የውድድሩ ተመልካቾችም ሆነ ዳኞቹ ሆዳቸው እየተላወሰ ሲያጥወለውላቸውና ወደ ላይ ሲላቸው ይታዩ ነበር። ኒክ ካነን የተባለው የዝግጅቱ አስተዋዋቂ እንዳውም ፓትሪክ ሙከራው አይሳካለት እንደው ብሎ ካስመለሰው መቀበያ የሚሆን ሜካ ነገር አሰናድቶ እየጠበቀውም ነበር። ነገር ግን በላተኛው ፓትሪክ ምንም ሳይል ራሱ ኒክ ካነን ነበር ቋቅ ሲለው የታየው። እናማ በስተመጨረሻ ፓትሪክ በላተኛው ግጥም አድርጎ 120ዎቹን እንቁላሎች ጠጥቶ ጨርሶ ዳኞች ያስመልሰዋል ብለው ሲጠባበቁ እሱ እናቴ እንደማክሳት ብሎ ብቻ ነበር የዳኞቹን ውሳኔ ቆሞ ሲጠባበቅ የታየው። ነገሩ እንደዘገነናቸው ያልደበቁት ዳኞቹ እርግጥ የፓትሪክ ድርጊት ለተመልካች ሆድን ግልብጥብጥ የሚያደርግ አይነት ሆኖ ቢታይም ዞሮ ዞሮ ልዩ ችሎታና አዝናኝ በመሆኑ ድምጽ ሰጥተው በድምጽ ብልጫ ፓትሪክን ወደ ቀጣዩ ዙር እንዲያልፍ ወስነው ሸኝተውታል። ወዳጃችን እንግዲህ ፓትሪክ በላተኛው ምግብ አብሳይ 120 እንቁላሎችን በ47 ሰከንድ ውስጥ መጠጣቱ ለዓመታት ተለማምዶ ያዳበረው ልምድና ችሎታ ስላለው ነውና እርሶ የኛ ወዳጅ ደርሰው እንቁላል ለጋት ብለው ጤናዎትን አደጋ ላይ እንዳይጥሉ ለማለት እንወዳለን።